ይህ የጋሻ አማራ ድምፅ ሬዲዮ ነው። የአማራ ሕዝብ የህልውና አደጋ ከተጋረጠበት ቆይቷል። ለዚህ ሕዝብ የጋሻ አማራ ድምፅ ሬዲዮ በሳምንት 4 ቀን በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
አድማጮቻችን እንደምን አመሻችሁ። የዘወትር የጋሻ አማራ ድምፅ ራዲዮ የቅዳሜ ምሽት መርሃ ግብራችን አሁን ይጀምራል። ጋሻ የአማራ ድምፅ ራዲዮ በአጭር ሞገድ 15360 ኪሎ ሄርዝ 19 ሜትር ባንድ ነው ወደ እናንተ የሚቀርብላችሁ። እንደተለመደው የዛሬው መርሃ ግብራችን በመጀመሪያ በዜና እወጃ ይጀምራል። ከዛም እንግዳ ይኖረናል። በመጀመሪያ ወደ ዜናው እመራችኋለሁ።
አርበኛ ፋኖ ዘመነ ካሴ በአስቸኳይ የማይፈታ ከሆነም ከስርዓቱ የማፈን አቅም በላይ የሆነ ህዝባዊ አመፅ እንደሚነሳም የተለያዩ የህብረተሰብ ክፍሎች አስጠነቀቁም። በምስራቅ ወለጋ ጉቴ ወረዳ የሚገኙ አማራዎች የነፍስ አድን ጥሪ እያሰሙ ነው። አዲሱ የመጀመሪያ ደረጃ ትምህርት የተማሪዎች የእንግሊዝኛ ቋንቋ መማሪያ መጽሐፍ የኦሮሞ የባህል ወረራ ማስፈጸሚያ በመሆኑ ቁጣን ቀሰቀሰም። ላለፉት 4 ዓመታት ገደማ በስር ላይ የሚገኙት የአማራ ልዩ ኃይል አዛዦችና አባላት ከነ ቤተሰቦቻቸው ለችግርና ጉስቁልና መዳረጋቸውን ተናገሩ። ዕለተ ቅዳሜ ጥቅምት 19 ቀን 2015 ዓ.ም ላይ እንገኛለን። ጤና ይስጥልኝ አድማጮች፣ ከጋሻ የአማራ ድምፅ ራዲዮም አርዕስቶቹን በማስቀደም ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁም። አርበኛ ፋኖ ዘመነ ካሴ በአስቸኳይ የማይፈታ ከሆነም ከስርዓቱ የማፈን አቅም በላይ የሆነ ህዝባዊ አመፅ እንደሚነሳም የተለያዩ የህብረተሰብ ክፍሎች አስጠነቀቁም። የአማራ ህዝባዊ ኃይል ፋኖ መሪ አርበኛ ፋኖ ዘመነ ካሴ ህገወጥ እስር የሚቀጥል ከሆነም በተለያዩ የአማራ ከተሞች ሞት የማያቆመው ህዝባዊ አመፅ እንደሚነሳም በተለያዩ የሙያ ዘርፎች ላይ የተሰማሩና በልዩ ልዩ የዕድሜ ክልሎች ላይ የሚገኙ አማሮች አስጠንቅቀዋል። ሁሉም አማራ በትዕግስት እንዲጠብቅና አመፁን እንዲቀላቀልም ጥሪ አቅርበዋል። ሀሳባቸውን ለአማራ ድምፅ ራዲዮ የተናገሩ አማሮች መሪያችን አርበኛ ፋኖ ዘመነ ካሴ በአስቸኳይ የማይፈታ ከሆነም የሞት ሽረት አመፅ እናመጻለን። እስካሁንም ዝም ያልነው ጉዳዩ በህግ የሚቋጭ ስለመሰለን ነው። ዶሴው ከተዘጋ በኋላ ግን በስር ላይ የሚቆይበት አንዳች ምክንያት የለም ብለዋል። ለደህንነታቸው ሲባል ስማቸውን ያልጠቀስናቸው እነኚሁ በሀገር ውስጥ የሚገኙ አማሮች ይህንን ያሉት በከፍተኛ እልህና ቁጭት ተሞልተው ነው። በአርበኛ ፋኖ ዘመነ ካሴ ላይ የተከፈተው የምርመራ መዝገብ ከተዘጋ ዛሬ 19ኛ ቀኑ ላይ ይገኛል። ለአቃቤ ሕግ የተሰጠው የ15 ቀናት የምርመራ ጊዜም ተጠናቋል። በሌላ በኩል በተደራራቢነት በሌላ ፍርድ ቤት ሊከፍት የሞከረው የቅድመ ምርመራ መዝገብ በዘመነ ካሴና በህዝቡ እምቢተኝነት ከሽፏል። በመሆኑም አርበኛው በስር ላይ የሚቆይበት የህግ መሰረት የለም። በምስራቅ ወለጋ ጉቴ ወረዳ የሚገኙ አማሮች የነፍስ አድን ጥሪ እያሰሙ ነው። የወረዳው መስተዳድር ሽብርተኛ ኃይሎች ከአቅሜ በላይ ናቸው፣ ራሳችሁን ከግድያ አትርፉ ማለቱን ተከትሎ ነው አማሮች የድረሱልኝ ጥሪ እያሰሙ የሚገኙት። የወረዳው አመራሮች ለይስሙላ ራሳችሁን አትርፉ ቢሉም ከኦነግ ሸኔ የሽብር ቡድን ጋር በመተባበር አማሮችን እንደሚያስጨፈጭፉም የአካባቢው የመረጃ ምንጮች አረጋግጠዋል። በአካባቢው የሚገኙ አማሮች ለእሸት የደረሰ አዝመራቸውን በማሳ ላይ ትተው ከቀያቸው እየወጡ ነው። በተለይም ጣጤሳ፣ ሞኮፍና ባንዲራ ከተባሉ መንደሮች ከትናንት በስቲያ ጀምሮ በርካቶች ጥለው በመውጣት ላይ ናቸው። እነኚህ አማሮች ባለፈው ዓመት ከጅምላ ጭፍጨፋ አምልጠው በተፈናቃይ መጠለያ ለወራት ከቆዩ በኋላም ሰላም ነው በሚል ጥሪ ወደ ቀያቸው የተመለሱ ናቸው።
በተያያዘ ዜና በዚያው ምስራቅ ወለጋ ኪረሙ ወረዳ ሀሮ አዲስ ዓለም ቀበሌ በአገዛዙ የሚታደኑ የአማራ ወጣቶችን አሳልፋችሁ ካልሰጣችሁ በሚል ወላጆች ከፍተኛ እንግልት እየደረሰባቸው ነው። ልጆችን ካላመጣችሁ እንገላችኋለን፣ ሁላችሁም ትጠፋላችሁ በማለት እየዛቱባቸውም ይገኛሉ። የአካባቢው አመራሮች አማራን ከወረዳው ፈጽሞ ለማጽዳት እየሰሩ መሆኑንም የመረጃ ምንጮች አረጋግጠዋል። አዲሱ የመጀመሪያ ደረጃ ትምህርት ቤት ተማሪዎች የእንግሊዝኛ ቋንቋ መማሪያ መጽሐፍ የኦሮሞ የባህል ወረራ ማስፈጸሚያ በመሆኑ ቁጣን ቀሰቀሰም። አዲሱ ከአንደኛ እስከ ስምንተኛ ክፍል የእንግሊዝኛ ቋንቋ የተማሪዎች መማሪያ መጽሐፍ ከልጆች አስተዳደግና ባህል ውጪ የኦሮሞ ሰዎችን ስምና ባህል ብቻም ነጥሎ የያዘ ነው። መጽሐፉ በትምህርት ሚኒስቴርና በኦህዴድ ብልጽግና የስለላ ድርጅት ማለትም በብሔራዊ መረጃና ደህንነት ኤጀንሲ ትብብር መዘጋጀቱንም ውስጥ አዋቂ የመረጃ ምንጮች አረጋግጠዋል። ይህ መጽሐፍ በመላው ኢትዮጵያ እንደሚሰራጭም የትምህርት ሚኒስቴር እቅድ ያሳያል። የወፍ ወንዱና ሴቱም እንደማይለይ ሁሉም የአማራና የሌሎች ብሔር ተማሪዎች በመጽሐፉ የሰፈረው የሰው ስም ወንድ ወይም ሴት መሆኑን ለመለየት ያስቸግራቸዋል። ለአብነትም መጽሐፉ ውስጥ ቦንቱ የሚል ስም ይገኛል። ለአማራ ተማሪዎች ይህ ቃል የሰው ወይም የእንስሳ ስም ይሁን አይሁን ለመለየት ያዳግታል ብለዋል ቁጣቸውን የገለጹ መምህራን። ድርጊቱም ተማሪዎች ያለ ፍላጎታቸው ለኦሮሞ የባህልና የቋንቋ ወረራ ከመጋለጣቸውም በተጨማሪ ምንባብ አንብበው እንዳይገባቸው አረፍተ ነገር አመሰራረትና የእንግሊዝኛ ሰዋሰው መመሪያም እንዲያደናግራቸው የሚያደርግ ነው። በአንጻሩ የኦሮሞ ተማሪዎች ብቻም ከሌላው ኢትዮጵያዊ በተለይም ትምህርቱን በቀላሉ እንዲረዱት የሚያደርግ አድሏዊ አሰራርም ነው። ከዚህ ቀደም በተለያዩ የመማሪያ መጽሐፍት ላይ የታሪክና የባህል ወረራዎች መፈጸማቸው ይታወሳል። ላለፉት 4 ዓመታት ገደማ በእስር ላይ የሚገኙት የአማራ ልዩ ኃይል አዛዦችና አባላት ከነ ቤተሰቦቻቸው ለችግርና ጉስቁልና መዳረጋቸውን ተናገሩ። የአማራ ሕዝብ የትግል ምልክት የሆነው ብርጋዴር ጄኔራል አሳምነው ጽጌ ጋር በማበር ተከሰው የተፈረደባቸው እና ከ2011 ዓ.ም ጀምረው በእስር ላይ የሚገኙት 28 የአማራ ልዩ ኃይል የቀድሞ አዛዦችና አባላት ከነ ቤተሰቦቻቸው ለችግርና ጉስቁልና መዳረጋቸውን አስታውቀዋል። ወታደሮቹ በአማራ መስተዳድር የተለያዩ እስር ቤቶች የሚገኙ ሲሆን የአማራ ሕዝብ ቢቻል ከግፍ የፖለቲካ ቂም በቀል እስር እንዲያስፈታቸው፣ ይህ ካልሆነም በእስር ቤት ተገኝቶም እንዲጠይቃቸው ጥሪ አቅርበዋል። እስረኞቹ በባህር ዳር ሰባታሚት፣ በደሴም፣ በጎንደር፣ በወልዲያና በላስታ ላሊበላ ወህኒ ቤቶች ይገኛሉ። ወታደሮቹ ከታሰሩ በኋላም ከትግሬ ወራሪ ኃይል ጋር በተደረጉ ጦርነቶች የአብዛኞቹ ቤተሰቦች ከፍተኛ ጉዳት ደርሶባቸዋል። በዚሁ ምክንያት የአካል ጉዳት የደረሰባቸውና ከቀያቸው ተፈናቅለው እየተበተኑም አሉ። በአሁኑ ጊዜም የዕለት ደራሽ ድጋፍ ይሻሉ። አድማጮች፣ የዕለቱ ዜናዎቻችን የእስካሁኖቹ ነበሩ። ጤና ይስጥልኝ።
አድማጮቻችን፣ አሁን ከእንግዶቻችን ጋር እንቀርባለን። እንግዶቼ ባልደረባዎቼ ናቸው። እንግዳም ባይሆኑም በአጠቃላይ ከባልደረቦቼ ጋር የማደርገው ውይይት እንደሚከተለው ነው። ባልደረቦቼ ጋር የምወያየው ቢያንስ አንድ ሶስት ነጥቦችን በማንሳት የዛሬ ውይይታችንን እናከናውናለን። ባልደረቦቼ ፈለቀ፣ አንዱ ፈለቀ ነው፣ ሁለተኛው ዶክተር አየነው ነው። ሁለቱም ከኔ ጋር ናቸው። በዛሬው ዕለት ከምናነሳቸው አንዱ በሀገራችን የተለያዩ ነገሮች እየተከናወኑ ነው ያሉት። በርካታ ነጥቦች አሉ፣ በርካታ የሚሰጡ አጀንዳዎች አሉ። ግን ቢያንስ አንድ ሶስቱ ላይ ዛሬ ማንሳት እፈልጋለሁ። እነዚህ ፋኖች፣ የታሰሩ ፋኖች በተለያየ ቦታ ላይ ታስረው እስካሁን ድረስ መፍትሄ አላገኙም። ህዝቡም አቤት ብሎ የማስፈታቱ ሁኔታ እየታየ አይደለም። እና ምንድን ነው ይሄ ጉዳይ? በእናንተ በኩል ያለ መረጃ ምንድን ነው?
በጣም አመሰግናለሁኝ። ምንድን ነው፣ የአማራ ህዝብ በበቂ ሁኔታ ተቆጣ ብዬ አላምንም። ስላልተቆጣ መሪዎቹ እየተለቀሙ ነው ያሉት። መሪዎቹን መጠበቅ የህዝቡ ኃላፊነት ነው ብዬ ነው የማምነው። አሁን እየሆነ ያለው መንግስት ህዝቡን ንቋል። ህዝቡን ስለናቀ እንግዲህ መሪዎቹን እያሰረ ነው ያለው።
አርበኛ ፋኖ ዘመነም ታስሯል። እንግዲህ እያየን ያለ ነው አይደለም? አሁን ማሰር ብቻ አይደለም፣ ጭራሹኑ የውሸት ክስ ተመስርቶበታል። አሁን ይሄ ሁሉ ድራማ ሲሰራ ከዛ አልፎ ተርፎ በ20 ሺዎች የሚቆጠሩ ፋኖች እስር ቤት ገብተው ሲማቅቁ ያለ ጠያቂ ማለት ነው። ወላጆች ልጆቻችን የት ደረሱ እንኳን ብለው እንዴት አይወጡም? እና የአማራ ህዝብ አልተቆጣም። ግልብጥ ብሎ ቢወጣ ኖሮ ብአዴን ይስተካከል ነበር። ሆኖም ግን ይሄ እየሆነ አይደለም ያለው። አማራው እስከ መቼ ነው ልጆቹን የሚያስበላው የሚለውን ነው እኛ መጠየቅ ያለብን። አማራው ልጆቹን የመጠበቅ ኃላፊነት አለበት። የት ነው ያሉት? የት ነው የታሰሩት? በረሃ ገብተው እያለቁ ነው ያሉት። ይሄንን የአማራ ህዝብ ከብአዴን ጠይቆ መልስ ማግኘት አለበት፣ ወይም ደግሞ ልጆቹን ከብአዴን አንቆ መቀበል አለበት። ያንን ለማድረግ ደግሞ መሰባሰብ፣ መደራጀት አለበት፣ መብቱን መጠየቅ አለበት። በዚህ ሁኔታ የሚቀጥል ከሆነ አማራ ባርነቱ ይቀጥላል፣ ስቃዩ ይቀጥላል። መሪ አይወጣለትም። መሪዎቹን የማይጠብቅ ህዝብ መሪ አይወጣለትም። መሪ ካልወጣልህ ደግሞ የፖለቲካ ጥቅምህንም ሆነ ዓላማን ማሳካት አትችልም። ስለዚህ ይሄ ህዝብ የማንም መጫወቻ ሆኖ ይቀጥላል ማለት እና ይሄ እንዳይሆን ነው እንግዲህ የአማራ ህዝብ ልጆቹን በአይነ ቁራኛ መጠበቅ ብቻ ሳይሆን ሄዶ ማስፈታት አለበት፣ ከሄዱበት ማስመለስ አለበት ብዬ ነው የማምነው። እንግዲህ እየሆነ ያለው ይሄ ነው።
በጣም ጥሩ ዶክተር አየነው ፈለቀ፣ በዚህ ጉዳይ ላይ ያንተስ እይታ እንዴት ነው? እንግዲህ የምትከታተለው ጉዳይ ነው እና የታሰሩበት ቦታዎች ወደ አፋር በረሃም ድረስ፣ ወደ ጋይንትና ወደ ሰሜን ጎንደር አብዛኛው የታሰረበት አካባቢ መሆኑ ይገለጻል እና እንዴት ነው በዛ አካባቢ ያለውን ሁኔታ እንዴት ተከታተልከው?
Okay፣ እሺ፣ አመሰግናለሁ። ዶክተር አየነው እንዳለው እንግዲህ ውጤቶቹን የሚያስከትለውን ችግር ተናግረዋል። ግን ዋናው ምን እኔ መጨመር የምፈልገው ምንድን ነው፣ normally ልጆቹ መታሰር ብቻ ሳይሆን አሁን በህይወት ስጋት ላይ ነው ያሉት። ምን ማለት ነው? ሰው ልጆቹ በረሃ ነው ያሉት። በአፋር በኩል በረሃ ነው ያሉት። አብዛኞቹ እኔ ባለኝ መረጃ የወባ victim ሆነዋል። የምግብ እጥረት አለ። በቀን ሁለት ጊዜ ነው እየተመገቡ ያሉት። እሱም ቢሆን normal ደረቅ ምግቦችን ነው እየተመገቡ ያሉት። በረሃ ከመሆኑ አንጻር ፈሳሽ ነገሮች ያስፈልጋቸዋል። ነገር ግን በዛ እንዲጎዱ፣ የስነ ልቦና ችግር እንዲደርስባቸው፣ የጤና ችግር እንዲደርስባቸው እየሆኑ ነው። ይሄ የሆነው ምክንያት ምንድን ነው? ዶክተር አየነው እንዳለው አማራው ልጆቹን ባለመጠየቁ ነው። አሁን መታወቅ ያለበት ዋናው ጉዳይ ምንድን ነው? የአማራ ህዝብ አንድ የታጠረበትና ልጆቹን እንዳይጠይቅ የተደረገበት አንድ ትልቅ ነገር አለ። እሱ ምንድነው? የሰሜኑ ጦርነት ነው። የአማራ ህዝብ አፉ ተሸብቦ እንዳይጠይቅ የሆነው በዚህ በኩል የትህነግ ጦርነት በአማራው ላይ እያደረሰ ያለው ችግር እንዳያነሱ አድርጓቸዋል። ይሄ ግን ትክክል ነው ብዬ አላምንም። ትህነግን መጥፋት እንዳለበት የታመነ ጉዳይ ሆኖ ግን የአማራ ህዝብ ልጆቹን መጠየቅ አለበት። በጣም አስቸጋሪ ሁኔታ ላይ ነው ያሉት። በወልቃይት በኩል በሰሜን ጎንደር የታሰሩት ፋኖዎችም ቢሆኑ እዛም ቢሆን በበረሃ ላይ ነው ያሉት። በበረሃ ላይ ነው ያሉት እና ይሄንን የአማራ ህዝብ ካላስፈታ፣ ይሄንን የአማራ ህዝብ ካልጠየቀ ማንም ሊጠይቅ አይችልም። መሸፈን አለበት ብዬ አላምንም። ነገሮች በእንደዚህ አይነት ሁኔታዎች መሸፈን አለባቸው ብዬ አላምንም። የአማራ ህዝብ ይህንን ነገር መጠየቅ አለበት። At least በህይወት እኮ መኖር አለባቸው እነኚህ ልጆች። እንዴት ቤተሰቦቻቸው አይጠይቁም? እንዴት ዘመዶቻቸው አይጠይቁም? እነኚህ ልጆች የግል ፍላጎት እንደሌላቸው ግልጽ ነው። እኔ በጣም የማዝነው በዚህ ጉዳይ even ፋኖዎቹ ለምንድን ነው የምትታገሉ ስትላቸው even ለኢትዮጵያ ነው የሚሉት፣ ለኢትዮጵያ ሰላም ማምጣት ነው የሚሉት፣ ለአማራ ሰላም ማምጣት ነው የሚሉት። ለኢትዮጵያ ሰላም መምጣት ያሳስራል ማለት ነው፣ ያስገድላል ማለት ነው። እነዘመነ የሚናገሩት ነገር ምንድን ነው? አገራችንን ሰላም ለማድረግ አማራን ከጥቃት ለመከላከል ነው። ሰው ለጥቃት ከመከላከል እንዴት ያሳስራል? የአማራ ህዝብ ይህን መታወቅ አለበት። ታሪካዊ ስህተት እየተሰራ ነው። አሁንም ስህተት ነው። እነኚህ ልጆች ምክንያቱም ወደድንም ጠላንም በትንሹም በትልቁም ይሁን የሚያነቁትን ለህዝብ ህይወታቸውን ለመስጠት የቆረጡ ልጆችን ባጣን ቁጥር የአማራ ስቃይ እየበዛ ነው የሚሄደው። እኔ ማምነው በዚህ መንገድ ነው እና መጨመር ፈልገው።
እሺ፣ አመሰግናለሁ ፈለቀ። ትክክል። ከዚህ ጋር አያይዤ ከዚሁ ጋርም እንደውም ያለው የወጣቱን አጠቃላይ ችግር ስናየው ከዚህ ጋር አያይዘን ማየት የምንችለው ነገር አለ። 12,000 የአማራ ተማሪዎች የራሳቸው ጥያቄ አለ። ጥያቄያቸውን በአግባቡ ከማየት ይልቅ በአንድ ሀገር ውስጥ የሚፈለጉ ነገሮች አሉ፣ ህዝብ የሚፈልጋቸው። ከህዝቡ መካከል ወጣቶች አንድ የህዝብ አካል ናቸው። ያ እነሱ ያነሱትን ጥያቄ በአግባቡ ከመመለስ ይልቅ የሚደርስባቸው ሁኔታዎች አሉ እና ይሄ እንዴት ነው ፈተናን ይሄ የሚኒስትሩን ሁኔታ አጠቃላይ እንዴት ነው ያየኸው ዶክተር አየነው?
በጣም ጥሩ ጥያቄ ነው። መጀመሪያ ምንድን ነው፣ ልጆቹ ይዘውት የተነሱት ጥያቄ ስህተት አይደለም፣ ችግር የለበትም። ጥያቄያቸው ትክክል ሆኖ የወሰዱት እርምጃ ብልህነት ወይም ደግሞ ብልጠትነት ሊጎድለው ይችላል። ወጣት ናቸው፣ ጥሩ አማካሪ የላቸውም። አልፎ ተርፎ ደግሞ ይሄ የውጭ ኃይል የሚባል አለ አይደለም፣ ጸረ አማራ የሆነ ኃይል influence ሊኖረው ይችላል። ብቻ ወጣቶቹ የወሰዱት እርምጃ የኢትዮጵያ መንግስት በግልጽ ያጋለጠ ነው። አንድ እኔ ወጣቶቹ ስህተት ናቸው ብዬ ስለማላምን ነው። የወጣቶቹ ጥያቄ ችግር የለበትም። እርምጃቸው ብስለት የጎደለው ያልኩት ለምንድን ነው? ጠላታቸው ማን እንደሆነ በእርግጠኝነት አለማወቃቸው። ጠላትን ብታውቀው ኖሮ ጠላትን ጥያቄ አትጠይቅም። ጠላትን ምንድን ነው የምትጠይቀው? ያጠፋን ሰው እንዴት ነው ከሱ መልስ የምታገኘው? ስለዚህ መንግስት የሚባለው አካል ጠላታቸው እንደሆነ ልጆቹ አሉ። ስለዚህ ነው ብልህነት ይጎድለው ያልኩት እንጂ የጥያቄያቸው ችግር የለም። ሆኖም ግን በግልጽ ሆኖ የተጋለጠው ምንድን ነው? የማዕከላዊ መንግስቱ የክልሉ መንግስት የአማራ ጠልነት ብቻ ሳይሆን ተቃዋሚ ነን ብለው ያስመስሉ የነበሩት እንደነ ዶክተር ብርሃኑ ነጋ አይነት የለየላቸው ጸረ አማራዎች ስልጣን ይዘው አማራውን እንዴት ከማንም በላይ እየበደሉት እንዳለ ያሳየበት ነው ያለው። እነኚህ ልጆች እንደ መንግስት እንኳን አስተዳድራለሁ በሚል ማለት ጥፋት ሰሩ ከተባለ ወጣቶች ናቸው፣ የአመክሮ እርምጃ ነው እንጂ የሚወሰድባቸው የምክር እርምጃ ነው እንጂ ከፈተና መታገድ አልነበረባቸው። ሆኖም ግን ሙሉ በሙሉ የ12,000 ተማሪዎች ፈተና እንዳይፈተኑ ታግደዋል። ይሄንን ህዝቡ ስለማይጠይቅ ነው ያገዱት።
ልክ እንደታሰሩት እስረኞች
እንደታሰሩት
ያኛው ውጤት ስላልታየ ይሄንንም ሲከናወን ቀጠሉ ነው የምትለኝ።
እሱም ብቻ ነው። የዛሬ አመት አቻምና 2 ዓመት አካባቢ 40,000 50,000 ተማሪ ከዩኒቨርሲቲ ሲባረር የአማራ ህዝብ አልጠየቀም። ለምን ልጆቻችን ወደ ዩኒቨርሲቲ አልተመለሱም ብሎ። ቢያንስ አማራ ክልል ከኦሮሚያ ሲባረሩ ማለት ነው። ያኔ አማራ ክልል ሊቀበላቸው ይገባ ነበር። ደመከልብ ሆኖ ነው የቀሩት፣ ጠፍተው ነው የቀሩት፣ ወደ ዩኒቨርሲቲ አልተመለሱ። ያ ሁሉ ተማሪ መና ሆኖ ሲቀር የአማራ ህዝብ አልጠየቀም። ቀጥሎ ፋኖ ይኸው በ20,000 ፋኖ ሲታሰር አማራ አልጠየቀም። ስለዚህ ንቀውታል። እውነቱ ይሄ ነው። እና ስለዚህ ይሄን 12,000 ተማሪ ለዚህ ነው የሚነቀው።
በጣም ጥሩ ፈለቀ፣ በዚህ ላይ ምክንያቱም ፕሮፌሰር ብርሃኑ ነጋ ምን ያህል ከአማራው ጋር ያለውን ሁኔታ በርካታ አማራዎች ይህንን የማይስማሙበት ጉዳይ አለ። ምክንያቱም የማይስማሙበት ማለት የአማራ ጠላት ነው ነው የሚሉት እና የሚወስደው አሁን የተማሪዎች ላይ የተወሰደውን ሁኔታ ከሱ የሚጠበቅ ነው የሚሉ አሉ። እንዴት ነው አንተ በዚህ ጉዳይ ላይ የምታየው ከመፍትሄው ጋር በአጭሩ እንደው የምትለው ወደ ሌላ ጥያቄ መግባት ስለምፈልግ።
ምንድን ነው መሰለህ እዚህ ላይ መነሳት ያለበት፣ ብርሃኑ ነጋ እኔ ፕሮፌሰር ማለት አልፈልግም፣ እኔ ባልሆንም ባለኝ የመረዳት አቅም። ስለዚህ ፕሮፌሰር ማለት ችግር መፍታት ማለት ነው። ማለት የሆነ ደረጃ የደረሰ ሰው ችግርን መፍታት ምርምር የሚያደርግ ሰው ነው። እና ብርሃኑ ነጋ በአማራ ላይ ያለውን ጥላቻ የምታየው የህይወት መስዋዕትነት የከፈሉ በረሃ ውስጥ ገብተው ማለት ነው የህይወት መስዋዕትነት የከፈሉ ሰዎችን በአንድ ጊዜ ፓርቲውን በትኖ ማለት ነው በትኖ የት ናችሁ ሳይሏቸው የአማራ ልጆችን በትኖ ሌላ ፓርቲ መስርቶ የኖረ ሰው ነው። እንግዲህ አስበው፣ በረሃ ላይ ኖሮ ህይወትን ሰጥተህ ያደረግከውን መስዋዕትነት በዜሮ የሚያባዛ ነው። እኔ ግን አሁን ወደ ተማሪዎቹ ስነሳ ምንድን ነው መሰል፣ አሁን እንግዲህ ተማሪዎቹ የሚያነሱት ነገር ምንድን ነው? ፈተና ተሰርቋል የሚል ነው አይደል? ፈተና ተሰርቋል፣ ስለዚህ እንዴት እንፈተናለን ነው። ለምን አማራ ክልል ብቻ ይሄ ድምፅ ተሰማ ነው? ለምን ተሰማ? እንዴት አማራ ክልል ብቻ እንደዚህ አይነት ጥያቄ እንዲኖር ተፈለገ? እንዴት ሌላ ቦታ ላይ ይሄ ነገር reaction አልነበረውም? እንዴት አማራ ክልል ላይ ብቻ ፈተና ተሰርቋል የሚል ስርጭት እዛ እንዴት ኖረ? ለምን? ከእንደገና ዶክተር አየነው እንዳለው እነኚህ ወጣትና በተለያየ የፖለቲካ አሁን ኢትዮጵያ ውስጥ ባለው ፖለቲካ በቀላሉ shift የሚያደርጉ ልጆች ናቸው። ወጣትነት ሁላችንም ያሳለፍነው ነው እና እነኚህ ልጆች ወጣት እንደመሆናቸው ነባራዊ ሁኔታውን ታይቶ፣ የአማራ ክልል ያለው ምስቅልቅል ታይቶ፣ የፖለቲካ ምስቅልቅል፣ ትህነግ ያደረሰውን ነገር ታይቶ፣ even ዶክተር አየነው እንዳለው ጥፋት ቢኖርባቸው በእርምት ታርሞ ወደ እንደ መንግስት ወደ ሁኔታዎች ከመመለስ ይልቅ እንደውም በደስታ በሚመስል መልኩ ማለት ነው በ private በራሳቸው መፈተን ይችላሉ እንጂ አያገባኝም። ምንድን ነው የሚያሳየው? አንድ ሰው የሆነ ሰው ይህንን እንዴት ይገመግመዋል? አንድ ፕሮፌሰር ነኝ የሚል፣ የትምህርት ሚኒስተር ነኝ፣ ፕሮፌሰር ነኝ፣ ተመራምሬያለሁ የሚል ሰው እንዴት እንደዚህ አይነት ውሳኔ ይወስናል? ይሄ ነገር ኦሮሚያ ክልል ቢሆን ይወሰናል? እንደዚህ ይሆናል? እንደዛ ነው ማየት ያለብን። እኔ ወጣቶቹ ወጣት የተለያየ በፖለቲካ ተጽዕኖ የሚሆን ዶክተር አየነው እንዳለው ማለት ነው የአካሄድ የብስለት ልዩነት ቢኖርም ጥያቄዎች አንስተዋል። ጥያቄዎቻቸውን በአግባቡ አይቶ እንደ መንግስት ሆደ ሰፊ መንግስት ቢኖር ማለት ነው፣ እንደ መንግስት በሆደ ሰፊነት አይቶ ይሄ ትክክል እንዳልሆነ፣ ጥያቄያቸው በዚህ መንገድ ነገር ግን ፈተና መፈተን እንዳለባቸው፣ ከዚህ በኋላ እርምት እንዲያደርጉ ተደርጎ ወጣቶች ከመሆናቸው አንጻር መመለስ ሲገባቸው በጣም በደስታ በሚመስል መልኩ እንደውም በእብሪት ማለት ነው የተመለሰው። ይሄ ነገር ሌላ ክልል ኦሮሚያ ላይ ቢሆን ይደረጋል? አይታሰብም። እንደዛ ነው የማየው።
ትክክል። አይ፣ በትክክል ነው እየገለጽክ ያለው። ስለዚህ መፍትሄው አሁንም የወጣቱን ነገር ስናየው፣ በእስረኛው የምንሄድ በተማሪው የምንሄድ፣ መፍትሄው የህዝቡ ጥያቄ ገፍቶ አለመሄድና መብቱን ለማስከበር የሚያደርገው ነገር በቂ ባለመሆኑ ያንን ወደ ውጤት ወስዶ even አሁን ከዚህ በኋላ የሚያስፈልገው፣ ከዚህም በፊትም እንደጠየቅነው በእኛ ፕሮግራሞች በተለያዩ ፕሮግራሞች እንደምናነሳው ይሄ በለውጥ ነው ሊፈታ የሚችለው ብላችሁ ታምናላችሁ ወይ? እንደው 30 ሰከንድ፣ በለውጥ ነው የሚፈታው ወይንስ በምንድን ይፈታል ትላላችሁ? ይሄን ጉዳይ
ስር ነቀል የሆነ ለውጥ ያስፈልገዋል። የአማራ ህዝብ እውነተኛ ልጆቹን ለይቶ መሪ መፍጠር አለበት ለለውጥ እንዲነሳ።
ፈለቀ፣ ለውጥ ያስፈልጋል ትላለህ?
እኔ ለውጥ ነው የሚያስፈልገው። ምን መሰለ፣ የተማሪዎቹን አሁን ነገሮችን ስናየው የተማሪዎቹ በአማራ ሁኔታ ውስጥ ሆነን ስናይ የተማሪዎቹ ቀላል ሁኔታ ነው። ወለጋ ላይ እየሞቱ ያሉ ሰዎች ሞተዋል፣ የአማራ ህዝብ ሞተዋል ብሎ ለዜና የማይበቃ ገብቷል። ለዜና እንኳን የማይበቃ ነገር ስለሆነ ይሄ ደግሞ እንዴት ነው የሚቀለበሰው ነው። እንደዚህ አይነት ነገሮች በምን ይቀለበሳሉ? አማራ 30 ዓመት በትዕግስት በማባበል ወይም ደግሞ በተለያየ ነገር አይቀለበስም። እንደዚህ አይነት ነገር የሚቀለበሰው በለውጥ፣ ስር ነቀል በሆነ ለውጥ።
እሺ፣ የሁለታችሁም አቋም ለውጥ ነው። እኔም በግሌ የምማምነው ለውጥ አስፈላጊ ነው። አማራው አጠቃላይ በምንም መንገድ ቢሄድ እስካሁን ከዚህ ከሰቆቃ ሊወጣ አልቻለም፣ ከመከራ ሊወጣ አልቻለም፣ ከስደት ሊወጣ አልቻለም፣ ከሞት ሊወጣ አልቻለም። ስለዚህ ለውጥ ያስፈልገዋል የሚለው እኔም የምደግፈው ነው። ወደ ሌላ አጀንዳ ይዣችሁ ልሂድ፣ ወደ ሌላ ነጥብ። በአጭሩ ነው። በወለጋ እንደው ሳልጠቅሰው ላለማለፍ ነው። የድርድር ጉዳይ አለ፣ የወለጋ ጉዳይ አለ። እነዚህ ሁለቱ ደግሞ ከባድ ሁኔታዎች ናቸው። በተለይ ሞት፣ በየጊዜው የሚሞተው ደግሞ የወለጋ ጉዳይ አለ እና እንዴት ነው የወለጋ ጉዳይ አሁንም በተለያዩ ቀበሌዎች ላይ በጉቴ ወረዳ በሚባለው ሞኮፍ እና ባንዲራ እና ጣጤሳ በሚባሉ ቀበሌ ገበሬ ማህበራት ወይንም የቀበሌ ከተሞች ላይ ከፍተኛ የሆነ ጥቃት ከወለጋ 15 ኪሎ ሜትር፣ ከለቀምት ማለት ነው። ከለቀምት ከተማ 15 ኪሎ ሜትር ማለት እኮ ለቀምት ማለት ነው። አማራ እየተሳደደ ነው፣ እየተገደለ ነው። እንግዲህ እንዲህ አይነት የማጽዳት ስራ ነው እየተሰራ ያለው እና ይሄን እንዴት ነው፣ ምን መረጃ አላችሁ ባጭሩ ከነ መፍትሄው?
እንግዲህ ምንድን ነው፣ በወለጋ የአማራ ሞት እንደቀጠለ ነው ያለው። በየቀኑ ነው አማራ የሚሞተው። የቁጥር ልዩነት ካልሆነ በስተቀር አማራ ደሙ ያልፈሰሰበት ዕለት የለም። ዳሩ ግን የሚያስቆመው የለም። ለምን አይቆምም? የተደራጀ ኃይል ስለሌለን ነው። አማራ ወደ ቀጥታ ወደ ገደለው ነው መግባት ያለበት። አማራ ሞቱ ወለጋ ላይ እንዲቆም ካስፈለገ አማራ ኃይል ሊኖረው ይገባል። መሪ መፍጠር አለበት። የተጠናከረ ወታደራዊ ኃይል መፍጠር አለበት። ያ ኃይል ወለጋ ላይ ሄዶ የአማራ ሞት ማስቆም አለበት። ይሄ እንዲሆን ነው መስራት ያለበት። ለውጥ ያስፈልጋል። ለውጥ የሚመጣው ዝም ብሎ አይደለም፣ ዋጋ ተከፍሎ።
ስለዚህ የአማራ ህዝብ የፖለቲካው ጥያቄ እንዲመለስ አንድነት ኃይሉን አጠናክሮ ወታደራዊ ኃይል መፍጠር አለበት። ግልጽ የሆነ የፖለቲካ ጥያቄ ይዞ ተነስቶ በመላው ኢትዮጵያ የሚሞተውን የአማራ ደም ማቆም አለበት። በተለይ በተለይ ወለጋ ላይ ያለው ግድያ መንግስት መር መሆኑን የአማራ ህዝብ ማወቅ አለበት። በየትኛውም ሀገር የዘር ፍጅት የሚፈጸመው የመንግስት ከለላና ድጋፍ ተሰጥቶት ነው። ስለዚህ ይሄ መንግስት ጠላቴ ነው ብሎ አማራ ማመን አለበት። ይሄንን ነው ከዛ ነው የሚጀምረው። ጠላት መንግስት እያለ ለዚህ ጠላት መንግስት የአማራ ህዝብ 5 ሳንቲም ዋጋ መክፈል የለበትም፣ መታገል ነው ያለበት።
በጣም ጥሩ፣ በጣም ጥሩ። ስለዚህ መንግስት መር የሆነውን የጭፍጨፋ ወይንም የዘር ጭፍጨፋን ማስቆም የሚቻለው ራሱ አማራው ነው ማስቆም ያለበት ነው። ፈለቀ፣ በዚህ ላይ ትክክል ነው ወይስ ተጨማሪ አለ?
እሱ ያለው ትክክል ነው። ምንድነው በየትኛውም ሁኔታ አሁን ባለው በዓለም genocide የተፈጸመባቸው ሰው አገሮች እንዴት ነው genocide የቆመው ስትል genocide የሚፈጸምባቸው አካላት ነው ያስቆሙት። ሩዋንዳንም ብታይ የአማጺው ቡድን ከኡጋንዳ ተነስቶ ነው ያስቆመው። ምዕራባውያን ቆሞ ነበር ሲያስፈጽሙ የነበረው፣ ቆሞ ነበር። አሁን የአማራ በወለጋ መጨፍጨፍ ሳያውቁ ቀርተው ነው። አንድ የስታቲስቲክ ድርጅት አለ፣ ስሙን አሁን አልያዝኩትም። በየትኛው ቀበሌ በየትኛው ወረዳ ማን ምን እንደሆነ ያውቃል፣ ስታቲስቲክም ይመዘግባል ማለት ነው። በየቀኑ እያንዳንዷን ያውቃሉ። Genocide ግን የሚቆመው genocide የሚፈጸምበት አካል አምኖ ማለት ነው። አምኖ genocide ኡ መቆም አለበት ብሎ ተቀብሎ ሲነሳ ነው። ይሄ ደግሞ ምን መሰለህ፣ አማራው genocide መኖሩ፣ አማራ በአማራነቱ እየተገደለ መሆኑን ማንም አማራ ብዥታ ያለው አይመስለኝም። ብዥታ ማንም የለበትም። ለማስቆም ግን ፈቃደኛ ስላልሆነ የወለጋ አማሮች እኔ ልቤን በሚሰብር ሁኔታ በየቀኑ ይሞታል። በየቀኑ ማለት ነው። በየቀኑ መጫወቻ ሆኖ መለማመጃ ሆኖ ማለት ነው። ይህንን እኛ ፈቅደናል ማለት ነው። አማራው ፈቅዷል ማለት ነው። ይሄ መቆም የሚችለው አማራው genocide መፈጸሙን አምኗል፣ ለማስቆም እርምጃ ሲወስድ ነው በየትኛውም ሁኔታ። እኔ አሁን በትንሽ ካለው ሰዓት አንጻር አማራው የተያዘው በሰሜኑ ጦርነት ነው። ልክ በኢትዮ ኤርትራ ጦርነት ጊዜ ህወሓት ወልቃይት ላይ ሲሰራው እንደነበረው ማለት ነው። አሁን ደግሞ በሰሜኑ ጦርነት ኦህዴድ የሚፈልገውን እየሰራ ነው። ልክ እንደዛ ማለት ነው። ግን እኔ በጣም ነው ማዝነው፣ ስለፈቀድን ብቻ ነው የወለጋ አማራ የሚሞተው፣ እኛ ስለፈቀድን።
በጣም በጣም። ስለዚህ ባለቤት አልባ በመሆኑ ብቻ፣ ባለቤት አልባነቱ ምንድን ነው? ካልተደራጀህ ባለቤት አልባ ነው የሚሆነው። ካልተንቀሳቀስክ ባለቤት አልባ ነው የሚሆነው። ካልጠየክ ባለቤት አልባ ነው የሚሆነው። ያ ነው ይህንን ህዝብ ወገናችን እንዲያልቅ፣ እንዲጨፈጨፍ፣ እንዲሳደድ እያደረገ ያለው እና ትክክል ነው። እኔ በአጠቃላይ አንድ ሁለት ደቂቃ ልጨምር፣ ደቂቃ ያልቋል። አንድ ሁለት ደቂቃ ግን መጨመር እፈልጋለሁ። ከነዚህ ሁለት አንድ ደቂቃ ምናልባት ለዶክተር አየነው የምሰጥህ፣ ድርድሩን ሳላነሳ እንደው የምትለው ነገር አለ። ይሄ ድርድር ውጤታማ ይሆናል ብለህ ታስባለህ ወይ? ምንድነው ድርድሩ? እንደው የሆነ ነገር አለ ወይ? መረጃ አለ ወይ? ይገባኛል፣ የተለያዩ መረጃዎች እንዳሉ ይገባኛል። ግን እንደው በአጭሩ ልትገልጸው የምችለው ካለ በአጭሩ።
ድርድሩ የሚጠናቀቀው ውጤት አልባ በመሆኑ ነው፣ በአጭሩ ማለት ነው። ለምን የዚህ ጦርነት ዋናው ሰለባ ተጎጂ የሆነው የአማራ ህዝብ አልተወከለም። ስለዚህ ዋናውን ሰለባውን የሆነ ህዝብ ሳይወክል የሚደረግ ማንኛውም ድርድር የአማራ ህዝብ ሊቀበል አይገባም፣ የትኛውንም ውጤት። ስለዚህ የአማራ ህዝብ ይህንን ድርድር ከቁብ ሳይቆጥር ለመታገል ነው መነሳት ያለበት። ነፃነቱን በእጁ ነው ማስከበር ያለበት።
በጣም አመሰግናለሁ። ምክንያቱም አድማጮች እንዲገነዘቡልኝ ስለፈለግኩ ነው። ምክንያቱም ድርድሩ ላይ ብዙ ማንሳት ይቻላል፣ ግን መረጃዎች እንዳሉ ስለምገምት ነው ይህን ያነሳሁት። ሳልጠይቅህ አላልፍም ብዬ ነው። ፈለቀ፣ አንድ 30 ሰከንድ ወይ አንድ ደቂቃ የምትወስደው ነገር ካለህ በዚህ ላይ።
አዎ፣ ዶክተር አየነው እንዳለው በየትኛውም ሁኔታ ድርድሩ ቢቋጭ እኔ ውጤት አለው ብዬ አላምንም። ከትህነግ ህወሓት ወይም ደግሞ ከትግራይ ሊቃን ፍላጎት አንጻር ማለት ነው። የትግራይ ሊቃን ፍላጎት አንጻር ወልቃይትና ራያ ከፍ ሲልም ካላቸው የህዝብ ብዛት ከፖለቲካው አንጻር ጥቅማቸው ከፍ ብሎ እንዲታይ ነው የሚፈልጉት። ስለዚህ በየትኛውም ሁኔታ የትኛውም ድርድር ቢኖር አማራን ይጠቅማል ብዬ አላምንም። አይጠቅምም።
ስለዚህ ድርድሩ ውጤት የለውም። በኃይል ነው። የድርድሩ ውጤት ምንድን ነው? ኃይል ያለው ያሸንፋል። በዛ ብዬ ነው የማምነው።
በጣም በጣም አመሰግናለሁ። ሁለታችሁንም እጅግ አመሰግናለሁ ላደረግነው ውይይት። የጋሽ አማራ ድምፅ ሬዲዮ የውይይት ፕሮግራማችን በዚህ ተጠናቀቀ። በሌላ ፕሮግራም እስከምንገናኝ እስከዛው ደህና ቆዩልኝ።